ኩምሩና ያዝ ፍቅር ሲጀምሩ ኢግመን ግን የሚያፈቅራትን ሴት ሱምሩን እያጣ ነበረ። ሱምሩ ተገዳ ሳትፈልግ ታይፉንን እንድታገባው ልትደረግ ነው። ተገዳ ወደ እሱ ቤት ገብታለች። ታይፉን ቶሎ ብሎ ሰርጉን ለማጠናቀቅ ይፈልጋል። ትላንትና ምሽት ወደ እሱ ቤት ከመጣች በኋላ ግን እንዴት አርጋ ልትገለው እንደምትችል ስታስብበት ነበረ። የያዝንና የኩምሩን ግንኙነት በፍጹም ያልወደደችው ሰሚያ የያዝ እናት መጀመሪያም ለልጇ ኩምሩ እንደማትገባ ብትነግረውም ነገር ግን ያዝ እምቢ ብሏን ነበረ። አሁን ተማራ ነበር የምታያቸው። ሱምሩ በጠዋት ከእንቅልፏ ተነስታ የታይፉን ቤት ውስጥ ዞር ዞር እያለች ነው። ነገሮችን በደንብ ትቃኛለች። በድንገት ወደ ማብሰያ ክፍል ገባች። የሆነ ነገር ፈልጋለች። በዚህ አጋጣሚ ቢላዋ አገኘች። አንድ ቢላዋ ደብቃ ወደ ክፍሏ ተመልሳ እያመራች ነበረ። በሌላ በኩል ያዝ ኩምሩን እየሸኛት ነው። እናቱ ሁለቱ ሲሳሳሙ አይታቸው ብትናድድም ኩምሩ ትንሽ ከፍቷታል። በዚህ አጋጣሚ እንዴት ነው ተመልሼ መጥቼ ሌላ ቀን ፊቷን የማየው ብላ እየጠየቀችው ነበረ። ምንም አታስቢ፣ እኔ ሁሉ ጊዜ ከጎንሽ አለሁ፣ አትጨነቂ ብሎ ከሳማት በኋላ እንደገና በር ከፍቶ እየሸኛን ነበረ። ከወጣሽ በኋላ እንደገና ወደ እናቱ ክፍል መጣ። እናቱን ሊያናግራት ነው አመጣጦ። ነገር ግን እናቱ ወደ ክፍሏ ከገባሽ በኋላ በሯን እላያ ላይ ቆልፋ ነበረ። ያዝ ወደ እሷ ክፍል በርጋ ከመጣ በኋላ እማዬ እባክሽ በሩን ክፈቺ እያለ ማንኳኳት ጀመረ። እማዬ ክፈችልኝ በሩ፣ ምን ነካሽ? ልጅሽ ደስተኛ እንዲሆን አትፈልጊም እንዴ? እኔ የወደድኳትን ብቻ ነው ከእኔ ጋር እንድትሆን የምፈልገው፣ አንቺ ስለመረጥሽልኝ ብቻ አይደለም። ይኸውልሽ ብትቀበይም ባትቀበይም እሷ ከእኔ ጋር ትቀጥላለች። የራሴን ውሳኔ ወስኛለሁ። ማንም ሰው በእኔ ውሳኔ አይመለከተውም። እማዬ በሩን ክፈቺ እያለ እየተጣራ እያለ እንደገና text በስልኩ ይላክለታል። Text የላከው ኤገመን ነው። ወንድሜ አንድ ነገር ብሆን አደራ ከአባቴ አጠገብ ቅበረኝ የሚል መልእክት ነበር የተላከለት። ያዚህን መልእክት ከተመለከተ በኋላ ወደ ኢግመን ደወለ። ስልኩ አልሰራልህም እያለው ነው። ይህ ልጅ ምን ሊያደርግ ነው እያለ በፍጥነት ከደረጃው ላይ እየወረደ ነበረ። ሰሚያ ግን ዝም ብላ ታለቅሳለች። የያዝ እናት የሆነ ደህና ነገር እየታያት አይደለም። በሌላ በኩል ቼቲን ቀጥታ ሸላሌን ወደ እሱ ቤት ይዟት እየገባ ነው። ዛሬ ደግሞ ልብሷን ይዞላት እየመጣ ነበረ። የሻንጧ ብዛት በጣም ነበረ የቼቲን እናት ያስገረመው። እሷ ወደ ውስጥ ከገባሽ በኋላ ቼቲን ተጠግርሮ ወገቡን እስኪታመም ድረስ ሻንጣዎቿን ይዞላት ሲገባ ቆይ የኔ ልጅ ምን ፈረደበትና ነው ያንቺን ልብስ ይዞ የሚመጣው ብላ እየጠየቀቻት ነበረ። አዎ አላርለ በጣም ይወደኛል ለዛ ነው እያለች ሸላሌ ትመልስላታለች። ከዛ በድንገት ኡሙት እየመጣ ነበረ። ኡሙት ሲመጣ አንቺን አልፈልግሽም እማዬን ብቻ ነው የምፈልገው እያለ መናቆር ጀመረ። ይኸውልህ ከአሁኑ ልመደኝ እሺ፣ ከአሁን በኋላ እናትህ ደግማ አትመጣም፣ ከአሁን በኋላ እኔ ብቻ ነኝ እዚህ ቤት ውስጥ የምኖረው እያለች ስትናገር በእርግጫ ይመታታል። እግሯን ሲመታት በዚህ አጋጣሚ ቼቲን ሲመጣ መናገር ጀመረች። ተመልከተው ልጅ እግሬን ምን እንዳረገኝ ስትል ቼቲን ልጁን ሊመታው ነበረ። ነገር ግን አያቱ በፍጹም ይህን አትፈቅድም፣ ወደ ክፍል ግባ ብላ ሸኘችው። ቼቲን አሁንም ቢሆን ካልተጣለው ከሱ ጋር እያለ ነው። አይዞሽ እያለ ወደ ሸላሌ ተጠጋ። እባክህ ዞር በል፣ እንዴት አድርጎ ነው የመታኝ? ተመልከት እስኪ እግሬን እንዴት እንዳመመኝ እያለች መነጫነጯን ጀመረች። አይዞሽ እያለ ልብሷን ወደ ውስጥ ይዞ መግባቱን ቀጠለ። በሌላ በኩል ያሻር ከአልፐር ጋር በመሆን አሁንም ቢሆን ሆማን መፈለጋቸውን አላቆሙም። በመጨረሻም ከከተማ እየወጡ ናቸው። ኢስታንቡል ወጥተው ቀጥታ አንድ ሆቴል በመሄድ እዛ ሁማን እንደሚያገኟት እርግጠኛ ናቸው። አልፐር ካሁኑ ያሻርን እረፍት አርግ እያለው፣ ነገር ግን ያሻር አይሆንም ብሎ እንደገና ጉዞ ይቀጥላሉ። በጠዋት ታይፉን ወዲያው ነበረ የሰርግ ቀሚሶችን ይዞላት ለሱምሩ የመጣው። ሁለት ሴቶች ቀሚሶቹን ይዘው ከመጡ በኋላ ተመልከቻቸው እስኪ እነዚህን ቆንጆ ቆንጆ ቀሚሶች፣ ካልወደድሻቸው ደግሞ ሌሎች ቆንጆ ቆንጆ ቀሚሶች አመጣና ከእነሱ መካከል ትመርጫለሽ፣ ምንም አታስቢ እያላት ሴቶቹ እንዲወጡ ያደርጋል። ከዛ ልበሻቸውና እዩ ዛሬ ነው መጋባት ያለብን እያላን ነበረም። እንዲህ ብሏት ገና ዞር ከማለቱ ቢላዋ ይዛ ነበር አነጣጥራ አንገቱን ልትወጋው ወደ እሱ እጇን ሰደደች። እንደዚህ አይነት ሙከራ ስታደርግ ታይፉን ዞር ብሎ እጇን ወዲያው ያዘ። ይኸውልሽ እኔን መግደል ሌላ ነገር ነው። እናትሽን በስህተት ገለሻት ሊሆን ይችላል። ነገር ግን ሆን ብለሽ ለመግደል ከባድ የሚሆን አይመስልሽም? እኔን ለመግደል አንዳንድ መማርና ማወቅ ያለብሽ ልምድ አለ። በቀላሉ እንደዚሁ ልገኛችም። ለማንኛውም ሰርጋችን በምን ሁኔታ እንዲደናቀፍ አልፈልግም። በፍጥነት ቀለል ባለ መንገድ መጋባት ነው የምፈልገው። ምንም አታስቢ፣ አትጨነቂ ብሏት ቢላውን ተቀብሎ ትቷት ሄደ። ሱምሩ እንደው ምን ይሻለኛል፣ በምን አጋጣሚ ነው ልገለው የምችለው ብላ ተጨንቃ ማሰብ ትጀምራለች። ዙቤር አሁንም ቢሆን ሴት ልጁን ሁማን ማባበል ጀምረዋል። ሁማ እራት አልበላችም ትላንትና፣ ትጎጃለሽ፣ ነይ አሁን ቁርስ እንብላ እያለ ቢጠይቃትም እምቢ እያለችው ነበረ። እሱ ግን ወደ አባትሽ ወስድሻለሁ፣ ችግር የለም ግን አሁን ቁርስሽን ብዪ እያለ በጣም ብዙ ተለማመጣት። ዙቤር የእሱ ልጅ አልፐር ብቻ ነው፣ አልፐርን ነው ያሳደገው። ከዚህ ቀደም ልጅ አሳድጎ አያውቅም። ስለዚህ የአሁኖቹ ልጆችን መንከባከብ በጣም ፈተና እየሆነበት ያለ ይመስላል። እየቀለደ እያሳሳቀ ሁማን ትንሽ ለማሳመን ቢሞክርም ከባድ ስራ ሆነበት። ያሻርና አልፐር ቀጥታ እነሱ ወዳሉበት ሆቴል እየደረሱ ናቸው። የጥቂት ሰዓታት ጉዞ ነበር የሚቀረው። ነገር ግን ዙቤር ቀጥታ ወደ ያሻር ስልክ ደወለ። Hello ያሻር፣ እየሰማኸኝ ነው? ይኸውልህ ቀደም ብለህ ያቀረብክልኝን ሀሳብ እንደገና ማጤን እፈልጋለሁ። እስኪ ድገምልኝ፣ ምን ነበር ያልከኝ? እያሉ ነበረ። ያሻርም አልፐር ካፌውንና ቤቱን እንደገና ወደ ስሙ እንደሚያዞርለት አስረድቶት ነበረ። በቃ በእሱ ሀሳብ የምስማማ ይመስለኛል። ሳስበው ሳስበው ልጅ ማሳደግ የምችልበት አይመስለኝም። በተለይ የዚህ ዘመን ልጆች በጣም ከባድ ናቸው። ስለዚህ እንደገና ልጅን ይዤ ልመጣለሁ። እኔ ግን ቶሎ ብዬ ወረቀቶቹን መቀበል እፈልጋለሁ። ይሄ ጉዳይ ቶሎ በፍጥነት እንዲያልቅ እያለው ነበረ። ለምን መጀመሪያ ሀሳብን እንደዚህ ብለህ አልተናገርክም? ለምን አሁን ሀሳብን ቀየርክ? እያለ ያሸር ጠየቀ። ነገርኩ እኮ ልጄን የምፈልገው ከሆነ ያልኩን አድርግ እያለ ስልክ ያናግረዋል። ሁማ ቁርስ እየበላች ነበረ። በሌላ በኩል ቼቲን ወደ ስራው ቦታ መጣ። ወደ መኪናው ማጠቢያ ሲመጣ የቧንቧ መስመር ተሰብሮ እንዳለ በውሃ ተጥለቅልቆ ነበር። ግቢው መነጫነጭ ጀመረ። ሌሊቱ ሙሉ ውሃ ሲፈስ እንደነበር ተነገረው። አቤት የቀጣዩ ወር የውሃ ክፍያ ከአሁኑ ራስ ምታት ነው እያለ እየተናገረ በድንገት ሀጀር መጣች። ሀጀር የአልፐር እናት ምናልባት ይህ ነገር የተሰበረው ሆን ተብሎ አይመስልህም እያለች ወደ ውስጥ ስትገባ፣ አዎ እውነትሽን ነው፣ ምናልባት አንቺ ትሆኛለሽ። ያቺ ሞጥሟጣ ሴልቫ መታ ምን ብላ ነው የነገረችሽ? ምንም ቢሆን ምንም አይመለከተኝም። ነገር ግን አንቺ መተሽ ይህን ቧንቧ ከሰበርሽው ሌሊቱን ሙሉ የሚቀርጽ የሚቀዳ ካሜራ አለ፣ እሱን ቅጂ ይዤ ለፖሊስ ነው የምሰጠው በማለት አስፈራራት። አደለ በዛው እግረ መንገድን እንዴት የያዘን ገንዘብ እንደዘረፍክም ትነግራቸዋለህ፣ ምንም አታስብ ትሏለች እሷ። ይጂ ያልተፈጠረ ነገር አታውሪ፣ ማንም ይህን አያምንሽም እሺ እያለ ከእሷ ጋር መጣላት ጀመረ። ሀጀር እኔ ባልሰራልህ ሀጀር አይደለሁም እያለች ከእሱ ጋር ከተከራከረች በኋላ ትታው ሄደች። ቼቲንም ቢሆን ከሰራተኞቹ ጋር መጣላቱን ቀጥሏል። እንዴት ቧንቧ ይሰበራል እያለ የካሜራ ቅጂዎቹን እንደሚፈልግ ተናገረም። አለቃ ሌሊቱን ሙሉ የሚቀዳ ኮኛ ካሜራ የለንም፣ ካሜራዎቹ ከተበላሹ ቆዩ ብሎ ነገረው። ቼቲን እየተበሳጨ ወደ ቢሮ ገባ። ነገር ግን የእሱ ቅምጥ ሼላሌ ወደ እሱ ቤት ከገባሽ በኋላ ስራ መስራት አትወድም። ሁልጊዜ መዘነጥ መቀባባት ነው። አሁን ጥፍሯን ጥፍር ቀለም ተቀብታ እያስለቀቀች ቁጭ ብላ፣ በሌላ በኩል ደግሞ ኡሙት ከአያቱ ጋር ቁጭ ብሏል። አያቱ ቁርስ እየመገበችው ነበረ። ነገር ግን ኡሙት ሸላሌን ሳያት ትንሽ ፊቱ ተቀየረ። ምግብ መብላቱን አቆመ። ስለዚህ አያቱ ይዛው ወደ ውስጥ ገባች። ኡሙትን ይዛው ከገባች በኋላ ከሸላሌ ጋር መጣላት ጀመረች። ስሚ ከስምሽ ጀምሮ ሁለመናሽን አልወደድኩትም እያለቻት ነበረ። ሴትዮ ምንድን ነው የምትይኝ? እኔ ትክክለኛ ስሜ ሸላሌ አልነበረም፣ ነገር ግን በቃ ደስ ስላለኝ ስሜን ቀየርኩት በማለት ሆን ብላ ስሟን እንደቀየረችው ነገረቻት። ሰው ወደደው አልወደደውም ግድ እንደማይሰጣት ጭምር ነገረቻት። ይኸውልሽ ስሚ ሴትዮ፣ እዚህ ቤት ውስጥ እንግዳ ነሽ፣ ተከብረሽ ኑሪ። እምቢ ካልሽ ጥርግ ብለሽ ትውጫታለሽ። እዚህ ቤት ውስጥ ዋናው ባለቤት እኔ ነኝ። እሺ ልጄን እንደፈለግኩኝ ማዛው እኔ ነኝ ብላ ተናገረች። አንቺን ብትሆኚ ስለ ራስሽ ማታውቂውን ነገር ለምን ትዘባርቂያለሽ? እዚህ ቤት ውስጥ ማን አለቃ ማን እንግዳ እንደሆነ ለይተን የምናውቀው ይሆናል። ትንሽ ብቻ ጠብቂኝ እያለች ሸላሌ የእሷን ህልውና ተፈታተነችው። የቼቲን እናት በጣም በብዙ መንገድ ተፈተነች። በቻለችው አቅም ሸላሌን ለማስፈራራት ብትሞክርም ነገር ግን በጣም ከባድ ሆነ። በሌላ በኩል ሁማ ከዙቤር ጋር ተስማምታለች። ሁማ ቢያንስ ቢያንስ እውነተኛ አባቴ ዙቤር ነው ብላ ለማመን በቂ ምክንያቶች አሏት። አሁን ዙቤር ወደ አባትሽ ወስድሻለሁ ትመርጫለሽ በማለት ጉዞ ጀመሩ። እሷም እያቀፈችው ነው። መኪና ውስጥ ገብተው ጉዞ እንደጀመሩ በአንድ በኩል ስምሩ ቀሚሷን እየለበሰች ነው። አንደኛውን የሰርግ ቀሚስ ካደረገችው በኋላ የሜካፕ ስራው ተጠናቋል። አንዲት ሜካፓን የሰራችላት ሴት ወደ እሷ ቀርባ ይሄ ቀሚስ አንቺ ላይ ያምራል እያለቻት ነበረ። ስምሩ ግን ይሄን ቀሚስ አውልቂልኝ አልፈልግም እያለቻት ነው።
አትፈልጊም ይህን ቀሚስ? ሌላ ላምጣልሽ? ሌላ አማራጭ በጣም ብዙ አለን ስትላት ሱምሩ ተስፋ ቆረጠች። እያለቀሰች ነው። በነገሮች ተስፋ የቆረጠው ኤግመን ነው። ኤግመን ሱምሩን ካጣው መኖር አልችልም የሚል ድምዳሜ ላይ ደርሷል። በተለይ ደግሞ ትላንትና ምሽት እየነገረችው ሌላ ህይወት ጀምር፣ ሌላ ሴት አፍቅር፣ እኔ ካሁን በኋላ በፍጹም አልመለስም ያለችውን ነገር አስታወሰ። ስለዚህ ለምን እኖራለሁ ብሎ የህይወት ትርጉም ምክንያት አጣ። ቀጥታ ወደ ባህር ዳርቻ ሄደ። ራሱን ከዛ ባህር ላይ ሊወረውር ነው። እስካሁን ድረስ ያጣው ድፍረት ነው። ስለዚህ ድፍረቱን ለማግኘት ይረዳው ዘንድ ወደዛ ባህር ዳርቻ በመሄድ ቆም ብሎ ማሰብ ጀመረ። ነገር ግን ወንድሙ ያዝ መጣ። ኤግመን ይኸውልህ፣ ኤግመን እንዳታረገው ተጠንቀቅ። ይኸውልህ አንተ ወንድም አለ፣ እኔ በጣም ነው የምወድህ፣ እናት አለችህ። ይኸውልህ ህይወትን መጀመር ትችላለህ ከአዲስ፣ ሱምሩን ማዳን እንችላለን። አሁንም ቢሆን አልረፈደም እያሉ ነበረ። ረፍዷል፣ ረፍዷል። ታይፉን በእጁ አስገብቷታል። ታይፉን ያ ሴረኛ ሰይጣን በእጁ አስገብቷታል። ይኸውልህ እኔ ተስፋ ቆርጫለሁ፣ ከአሁን በኋላ መሞት ነው የምፈልገው፣ መሰቃየት አልፈልግም እያሉ ነበረ። ኤግመን ተው ይቅርብ እንደዚህ አይነት ነገር። ይኸውልህ አንተ ኦፕሬሽኑን ማድረግ አለብህ። ከዚህ በኋላ በጣም ደስተኛ ህይወት ትኖራለህ፣ እመነኝ፣ ቃል እገባልሃለሁ እያለ እንደምንም ወደ እሱ ተጠጋ። ከዛ ወንድሙን እያቀፈው ነበረ። ኤግመን ራሱን ከማጥፋት ተርፈዋል። ያዝ እያባበለ ወደ ቤት ይዞት እየተመለሰ ነው። ሱምሩ ግን እየተንቆራጠጠች ነው። ሱምሩ የሰርግ ቀሚሷን ይሄ ይሻለኛል ብላ ከመረጠች በኋላ ሴቶቹ ትተዋት ሄደዋል። በውጭ በኩል የሰርግ ዝግጅቱ ተጧጡፎ ቀጥሏል። ነገር ግን ሱምሩ ዝም ብላ ታስባለች፣ ምንድን ነው ማረገው እያለች። ስለዚህ ከክፍሏ ወጣች። ከክፍሏ ወጥታ በቀጥታ ወደ ታይፉን ቢሮ ገባች። ወደ እሱ ቢሮ ስታመራ ነገሮችን ስትቃኝ ጠረጴዛው ላይ አነስ ያለች ሳጥን አገኘች። እቺን ሳጥን ከፈተቻት። ስትከፍታት ውስጡ ሽጉጥ አለ። ይህን ሽጉጥ ብድግ አደረገችው። ውስጡ የነበሩትን ቃላዎች ከከተተች በኋላ በእርግጠኝነት እቺ እድል ልታመልጠኝ አይገባም ብላ ስታስብ ነበረ። ታይፉንም ቢሆን ከሴት ጋር በውጭ በኩል እየተማከረ ነው። በእርግጠኝነት ያሻር መኖር ነበረበት፣ እቺን የደስታ ቀን ማየት ነበረበት እያለ ከሱ ጋር እያወራ ነው። በሌላ በኩል ያዝ ወደ ቤት መጣ። ያዝ ወደ ቤት ሲመጣ ካርዴ ኧረ ሰሚያ ላይ ከቆለፈች እኮ ሰዓታቶች አለፉ። ምንድን ነው የምናደርገው? ምግብም አልበላችም፣ መድኃኒቶቿንም አልወሰደችም በማለት ስትጠይቀው ደንግጦ ወደ እናቱ ክፍል አመራ። ወደ እናቱ ክፍል በር ጋር ከደረሰ በኋላ እማዬ እባክሽ በሩን ክፈቺ፣ በጣም እያስጨነቅሽን ነው፣ ምን ሆነሻል? እያለ በጣም ጮኸ። ነገር ግን ምንም ድምፅ የለም፣ በሩም አይከፈትም። ስለዚህ በሩን በኃይል መቶት ገባ። በሩን እንደምንም ብሎ ሲከፍተው እናቱ ተዘረራ ነበረም። ሰሚያ አጠገቧ በጣም ብዙ መድኃኒቶች አሉ። እላዩ ላይ የራስ ማጥፋት ሙከራ አድርጋለች። ራሷን አታውቅም። በዚህ አጋጣሚ ያዝ ወደ እናቱ ተጠጋ። እናቱን አነሳት። እናቱ ትንፋሿ ተቋርጧል፣ የሞተችም ይመስላል። አጠገቧ ደብዳቤ አለ። ያዝ በጣም ተቆጭቶ ወደ እናቱ በመቅረብ እማዬ እባክሽ እያለ ቢያነሳትም እናቱ በሕይወት የለችም። አጠገቧ የነበረው ደብዳቤን እንደምንም ብሎ ለማንበብ እየሞከረ ነው ያለው። የኔ ልጅ ይኸውልህ፣ በተለይ አደጋ ከደረሰብኝ በኋላ ላንተ ጥሩ እናት አልነበርኩም። በሁሉም ነገሮች አንተን ስቃወም ስነጫነጭ ኖሬያለሁ። ከዚህ በኋላ ይህ ማብቃት አለበት። አሁን ደግሞ ዝም ብዬ ሳስበው በፍቅራችሁ መሃል ጣልቃ ልገባ የምችለው እኔ ነኝ። ምናልባትም ኩምሩን ልጎዳ ትችላለሁ። ስለዚህ በሕይወትህ ደስተኛ መሆን አለብህ። እኔም ቦም መወገድ አለብኝ። ከዚህ በኋላ ምንም አልሰራም የሚል አጭር መልእክት ነበረ። በጣም እያለቀሰ እናቱን አቅፏት ተጸጸተ። በሌላ በኩል እነ ያሸር ሁማ እስከምትመጣ ድረስ ይጠባበቃሉ። ዙቤር ሁማን ይዣት እየመጣው ነው ካለ ሰዓታቶች አለፉ። ምንድን ነው ሰውዬ እየዋሸን ነው እንዴ? ለምንድን ነው የማይመጡት? እያለ ያሸር ይጠይቃል። ኩምሩ ቆይ ታገስ ትለዋለች። ትንሽ ቆየት ብሎ ዙቤር መጣ። ዙቤር ከመኪናው ሲወርድ ነገር ግን ሁማ ተከትለው አልወረደችም። ግራ ተጋቡ። በዚህ አጋጣሚ አልፐር ወደ አባቱ በመቅረብ ዶክመንቶቹን እየሰጠው ነው። አንተ ግን ምን አይነት ጨካኝ ሰው ነህ እያለ ያሸር ይጠይቀዋል። እኔ ጨካኝ አይደለሁም፣ ልጄ አባቷ ማን እንደሆነ የማወቅ መብት አላት። ኩላሊቴን እኮ ሰጥቻታለሁ። ምን እያልክ ነው ያለው አንተ ደግሞ እያለ ዙቤር መቆጣት ጀመረ። ቆይ ታያታለህ እያለ ያሸር ወደ መኪናው ተጠጋም። ከዛ የኋላውን በር ከፈተ። ሁማ ቁጭ ብላለች። የኔ ልጅ ነይ ወደ ቤት ግቢ እያላ ነበረ። ሁማ ግን አባቷን ትኩር ብላ ካየችው በኋላ አባዬ ግን ለእኔ ኩላሊት ማን የሰጠኝ ብላ ጠየቀችው። ኩላሊት የሰጠሽ እያለ ሲንተባተብ ዙቤር ነው አይደል የሰጠኝ፣ አጎቴ ዙቤር ነው አይደል ብላ ጠየቀችው። እሱም አዎ ብሎ በጭንቅላቱ እየነቀነቀ መልስ ሰጣት። ይሄ ማለት አጎቴ ዙቤር ነው ማለት ነው፣ ትክክለኛ አባቴ ማለት ነው ብላ ጠየቀችው። ሁማ ለምንድን እንደዚህ እያልሽ የምትጠይቂው? ቆይ እህቶችሽ አልናፈቁሽም እንዴ በማለት ጠየቃት።
እሷ ጭንቅላቷን እየነቀነቀች በዝምታ መለሰችለት። አሁን ያሻር ግራ እየተጋባ ነው። ምክንያቱም ልጁ መቆየት ትፈልጋለች። መቆየት የምትፈልገው ደግሞ ከዙቤር ጋር ነው። ተወኝ እያለችው ነው። ያሻር በጣም ደነገጠ። እሺ ብሎ በሩን ዘጋ። ልጁን አቅፎ ከተሰናበተ በኋላ ወደ ኋላ እየተመለሰ ዙቤር በመጨረሻም ንብረቱንም ሴት ልጁንም በእጁ አስገብቶ እየተመለሰ ነበረም። የታይፉንና የሱምሩ ሰርግ አሁንም እንደቀጠለ ነው። ሱምሩ ከክፍሏ እንድትወጣ እየተጠየቀች ነው። ሽጉጡን በአበባዋ ስር ሸፍና እሺ ብላ ወጣች። እስካሁን ድረስ ማንም የጠረጠረ ሰው ያለ አይመስልም። ሽጉጡን ይዛ ከወጣች በኋላ ቀጥታ ወደ ሰርገኞቹ እያመራች ነው። ሁሉም ሰው ደስ ብሎት እየጠበቃት ነበረ። ታይፉንም በርቀት ሲያት በፈገግታ ደስ እያለው ተመለከታት። በዚህ አጋጣሚ ግን እሷ ሽጉጥ አወጣች። ሽጉጥ አውጥታ ስታነጣጠርበት በጣም ደነገጠ። ነገር ግን በዚህ ሰዓት አንድ ያልተጠበቀ ሰው መጣ። እሱም ኤገመን ነው። ኤገመንም ቢሆን በእጁ ሽጉጥ ይዟል። በሁለት አቅጣጫ ሽጉጥ ተነጣጥሮበታል ታይፉን ላይ። ታይፉን ደነገጠ። ሱምሩ ግን ቀደመችው። ሱምሩ ተኮሰች። የታይፉንን ደረት እየመታችው ነበረ። ሽጉጡን እየጣለችው ነው። በዚህ አጋጣሚ ኤግመን ይዟት እየሮጠ ነው። ኤግመን ቶሎ ብሎ መኪና ውስጥ አስገባት። ሁለቱም ለማምለጥ እየሞከሩ ናቸው። ኤግመን ምን እያረክ ነው ያለው? ምንድን ነው የምትሰራው? ቆይ እንዲህ ለእኔ ብለህ ነፍሰ ገዳይ ልትሆን ነው እንዴ? ያረከው ነገር ትክክል አይደለም እያለችው ዝም በይ ዝም በይ እኔና አንቺ አምልጠናል በመጨረሻም እያላት መኪናውን በፍጥነት ያሽከረክራል። ነገር ግን ያዝ እናቱ ራሷን እንዳጠፋችና እንዳላጠፋች ፖሊሶች ምርመራ እያደረጉ ናቸው። ያዝም ቢሆን ቃልን መስጠት አለብህ ተብሎ ሲናገረው በጣም እየተነጫነጨ ነበረ። ነገር ግን ታይፉን አልሞተም። ታይፉን ሱምሩ ደረቱን በጥይት ብትመታውም እሱ ግን ቀድሞውኑ ስላላመናትና በጣም እንደምትጠላው ስለሚያውቅ የጥይት መከላከያ ደረቱ ላይ አድርጎ ነበረ። ይህን ከለበሰ በኋላ በሸሚዙ ላይ በመደረብ ነበረ በሰርጉ ቦታ ላይ የተገኘው። ሱምሩ እሱን ለመግደል ሙከራ ብታደረግም አልተሳካላትም። በላውን ሱምሩን ተከተላት፣ ከአሁን በኋላ የበቀል እርምጃዬን ጀምሬያለሁ ብሎ ለሴት ትዕዛዝ እየሰጠው ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።